በዚህ ስር እንገባለን እኛ።
ጠላትሽም ይወድቃል ከእጅሽ። በነፃነት በአንድነት ፈርጅሽ ጠላትሽም ይወድቃል ከእጅሽ። እናት ዓለም ኢትዮጵያ፣ እናት ዓለም ኢትዮጵያ፣ ኢትዮጵያ።
የኛ መኪኖች ወደፊት ይሁኑ። የጫነ መኪና እንዳያልፍ። አንሱልን። እዚህ የቆመ መኪና ተነሱ። የመኪና መግቢያ አንሱልን። ወደፊት ተቃጥሎ ወደፊት ቁሙ። የጫኑትን ወደ ውስጥ አስገቧቸው። የጫነ መኪና ብቻ ነው ወደ ውስጥ የሚገባው።
ዛሬ ለሶስተኛ ጊዜ ለዚህ ግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊትና ጥምር ጦር የግብአት ድጋፍ ይዘን ስንመጣ ለሶስተኛ ጊዜ ነው። ለሶስተኛ ጊዜ ስንመጣ ከሁሉም ወረዳዎች የተውጣጣ ይዘን መጣን። ወደ 265 ሰንጋዎች፣ 1694 በግና ፍየል ሙክቶች እንዲሁም ከ7000 ሊትር በላይ ውሃ፣ ጁስ፣ ሽንኩርት፣ ዘይት፣ ሌሎችም ተጨማሪ ግብአቶች ይዘን መጥተናል። ከዚህ ቀደም በሬም በግም ይዘን እንደመጣን ይታወቃል። ከ140 ኩንታል በላይ የሚሆን በሶ መጥተናል። ይሄ በጥቅሉ ስንወስደው ወደ 22.5 ሚሊዮን ብር የሚገመት ግብአት ነው ይዘን የመጣነው። እንደምታውቁት በተለይ የጦር አመራሮቹ እንደምታውቁት ደቡብ ወሎ ዞን ባለፈው በሁለተኛ ዙር የህልውና ዘመቻ ላይ ጠላት በእጅጉ በስነ ልቦና፣ በማህበራዊ፣ በኢኮኖሚ ያቃወሰው ዞን ነው። በልዩ ሁኔታ የተጎዳ ዞን ነው። ይሁን እንጂ ትናንት የደረሰበት ጥቃት ለሶስተኛ ጊዜ በውጭና ውስጥ ተባባሪዎቹ በሚያደርጉለት ድጋፍ ፈረስ ተጋላቢው ጁንታ ህወሓት ዳግም ሊያዋርድ ሲነሳ የትናንቱ ጥቃት ለዛሬ መነሳሳት እንደ ጉልበት እንጂ እንደ ሽንፈት አልሆነም ለዞናችን። ይህን የደጀንነት ጥያቄ ይዘንለት ስንቀርብ ባለበት መቀበር ያለበት የኢትዮጵያ እኩይ ኃይል ከመሆኑ ጋር ተያይዞ የበኩላችን እናበረክታለን። አይደለም ያለንን ሁሉ መለገስ፣ በግንባር ተገኝተን መዋደቅ ጭምር እንፈልጋለን ብለው በርካታ ሚሊሻዎችና ሰላም አስከባሪዎችን ከእናንተ ጋር ይገኛሉ። የሌላቸው ገንዘብ መለገስ ያልቻሉ በሀሳብ ጭምር ነው ይህን ድጋፍ ያውጣል። ትልልቅ የሃይማኖት አባቶች ጸሎት የሚያደርጉበትን ኪታብ።